ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ ክቡራን አድማጭ ተመልካቾቼ፣ ክቡራን አድማጭ ተመልካቾቼ፣ እንደተለመደው ደግሞ ዛሬ ከፌስቡክ እንዲሁም በተለያዩ social media ዎች ሲንሸራሸሩ የነበሩትን መረጃ ወደ እናንተ ለማድረስ መጥቻለሁ ማለት ነው። Short video ላይ ቀን ላይ በትንሹ ቀንጨብ አድርጌ አሳይቻችሁ ነበር። አሁን ደግሞ በትንሹም በቪዲዮው ምን ይመስላል፣ ምንም በተመለከተ ነው ይሄ ሁላ ጋጋታ እንዴት ነው የሚለውም ማብራሪያ ሰጣችኋለሁ። ከዚህ በመቀጠል ለቻናሌ አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe በማድረግ ተቀላቀሉት። አዳዲስ መረጃዎችን፣ ወቅታዊና አንገብጋቢ መረጃዎችን ወደ እናንተ የሚያደርስ ቻናል ነው። እንዲሁም አዳዲስ ፕሮግራሞችን፣ የቤተሰብ surprise ፕሮግራሞችን መሰል የተለያዩ አዳዲስ የሚያስደስቱ ፕሮግራምን የሚያቀርብ ቻናል ነው። እንደምትወዱት አልጠራጠርም። Subscribe ያደረጋችሁ ተቀላቀሉ። ነባሮች ደግሞ like ያደረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልን ማለት ነው። ከዚህ በመቀጠል በቪዲዮ ላይ የምትመለከቱት እንግዲህ በዚህ 3 ቀናት ውስጥ ከ14,000 በላይ ተፈናቃዮች ወደ አላማጣ ከተማ መመለሱን የትግራይ ክልል ጊዜያዊ አስተዳደር አስታውቆ ነበረ። የክልሉ ቴሌቪዥን እንደዘገበው ይህ የመጀመሪያ ዙር ነው ተብሏል። በቀጣዮቹ 3-4 ቀናቶች ተጨማሪ 5000 ገዳማ ሰዎች ከተለያዩ መጠለያ ጣቢያዎች ወደ አካባቢ እንደሚመለሱም እንግዲህ ጊዜያዊ አስተዳደሩ ገልጿል ማለት ነው። ወታደር ከድል ሲመለስ የሚያሳየውን እንቅስቃሴ እያሳዩ መግባታቸውን ነዋሪዎች ጠቁመዋል። ሂደቱን እንዳልወደዱትም አስረድተዋል ጭምር የሚል ዘገባዎች በተለያዩ social media ዎች ፌስቡኩንና ቲክቶኩን እያጥለቀለቁት ይገኛሉ። እንግዲህ ራያ ወሎ ነው። ራያ አካባቢ የሚታወቀው በወሎ እንዲሁም በአማራ ክልል ታቅፎ እየቀጠለበት ያለበት ወቅታዊ ሁኔታ ላይ ነው ያለው። ይህን ነገር ተከትሎ ከራያ አላማጣ እዚህ በፊት በተለያዩም ጦሩንም ተቀላቅለው ከዛም አልፎ ተፈናቅለው በመቀሌ፣ በሽሬ እንዲሁም በተለያዩ ሌላ አካባቢዎች ተጠልለው ሲገኙ የነበሩ ነዋሪዎች ወደ አላማጣ ከተማ መመለሳቸውን አስመልክቶ የወጣው ዘገባ ይህን ይመስላል። ከ14,000 በላይ ነው። በተጨማሪም በዚህ 3-4 ቀን ውስጥ 5000 እስከ 6000 ገዳማት already ከ20 እስከ 25,000 የሚሆኑ ተፈናቃዮች ሙሉ በሙሉ ወደ አላማጣ ተመልሰው ወደ መኖሪያ ቀያቸው ይመለሳሉ የሚል ዘገባ እየወጡ ይገኛሉ። እንደምትመለከቱት በቪዲዮው ላይ ሙሉ በሙሉ የትግራይ ክልልን ባንዲራ ነው። ምንም አይነት የፌዴራል ባንዲራ እንዲሁም ሌላ አይነት ባንዲራ አልተጠቀሙም። ይህ ነገር ማህበረሰቡን አስግቶታል፣ አስደንግጦታል። ትልቅ የአይምሮ ውዝግብ ፈጥሮበታል ማለት ነው። እናንተስ በዚህ ዙሪያ ምን ትላላችሁ? ያላችሁ መረጃ ካለ comment ላይ አስቀምጡልን። እንዲሁም በተጨማሪ ሀሳብ አስተያየታችሁንም comment ላይ እንድታስቀምጡልን እንጠይቃለን። እንዲሁም በዚህ ዙሪያ የሚወጡ መረጃዎች ካሉ እነሱን መረጃዎች እግር ከእግር ተከታትለን ወደ እናንተ የምናደርስ ነው የሚሆነው። እንደዚህ አይነት መረጃ እንዲደርሳችሁ ከፈለጋችሁ ቻናሉን subscribe ያደረጋችሁ መቀላቀላችሁን አትዘንጉ ማለት ነው። ክቡራን አድማጭ ተመልካቾቼ፣ ቪዲዮ ላይ እንግዲህ የተመለከታችሁት የእጀባ የእንኳን ደህና መጣችሁ አቀባበል በመጠለያ ካምፕ ተጠልለው የነበሩ የራያ አላማጣና አካባቢው ሕዝብ ወደ ራያ አላማጣ ተመልሰው ሲገቡ ማህበረሰቡ የተቀበላቸው አቀባበል አለ። ከዛም ተመልክቶ ከዛም በዘለለ ማህበረሰቡ የተለያዩ ሰልፎችን ተቃውሞችንም ሁላ አሰምቷል። ምክንያቱም ይዘውበት የገቡበት አገባብ ከዛ አልፎ ተጠቅመውት እንዲሁም እያውለበለቡት የምትመለከቱትን ባንዲራ እንዴት፣ ወዴት፣ ለምን የሚል ጥያቄ ፈጥሮባቸዋል። ምክንያቱም ራያ አላማጣ አሁን ላይ የተዳደረ የሚገኘው በአማራ ክልል ውስጥ ነው። ራያ ወሎ ነው በሚል ስያሜ የተሰጥቶት በዛ አስተሳሰብ ውስጥ ስለሆነ ያለው ይሄን ባንዲራ ይዘው ሲገቡ የአካባቢው ነዋሪዎች ትልቅ ስጋት እንዳደረባቸው ለተለያዩ የሚዲያ ባለሙያዎች፣ ለተለያዩ አክቲቪስቶች ስሜታቸውንና ሁኔታውን እየገለጹ ይገኛሉ። ይህ ነገር አስግቷቸዋል። በዚህ ዙሪያ እናንተ ምን ትላላችሁ? ምን የምትሉት ሀሳብ አለ? ቪዲዮው የሚለውን እንዲሁም ከተለያዩ ማህበረሰቦች የደረሰን መረጃ ይህን ይመስላል። ያለው መረጃ እናንተ ጋር ምንድን ነው? ምን መረጃ ታቀብሉናላችሁ? ምንስ ነው የተደረገው?
እንዴትስ ነው የተፈጠረው የምትሉትን ዘርዘር ያለ መረጃ አጣርቼ እኔ በሌላ ቪዲዮ መለስላችኋለሁ። ቪዲዮ ምን ይመስላል፣ እንዴት ነው፣ ወዴት ነው፣ ምንድን ነው የሚል ጥያቄ ልጠይቃችሁን በተለያዩ ፌስቡክ page ኦች እንዲሁም ትላልቅ ሚዲያዎች ላይ ተለጥፈው ያዩኋቸው ዘገባዎች ይህንና ተናገርኩትን መሰል ናቸው። ስለዚህ ያለው እውነታ ይሄ ነው። ከዚህ በተጨማሪ ሰፋ ባለመልኩ በዚህ 3-4 ቀን ውስጥ የተለያዩ ዘገባዎች እንደሚወጡ in my opinion እርግጠኛ ነኝ። ያን ነገር ደግሞ በሰፊው ወደ እናንተ ተደራሽነት አድርጋለሁ። እስከዛው ቻናሉን subscribe አድርጋችሁ ተቀላቀሉት። በዛውም ቪዲዮውን like አድርጉት፣ ለወዳጅ ዘመዶቻችሁ share አድርጉላቸው፣ ይጠቅማቸዋል። ዛሬ ፕሮግራማችን ይህን ይመስላል። በሌላ አዲስ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም እድል።